ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያውያን ወገኖቻችን በያላችሁበት እንደምን ቆያችሁን? አሁን አሁን ያው በከተማ ለምንኖረው ሰዎች የኢንተርኔት አገልግሎት ማግኘት ከጊዜ ወደ ጊዜ እጅግ እየተቃለለና አሁን ደግሞ በአብዛኛው ሰው ቤት ውስጥ ሳይቀር ቤት ለቤት የተዳረሰበትን ሁኔታ እናስተውላለን። እና ይሄ ነገር ምንድን ነው ምክንያቱ? ትላንት ያልነበረ ዛሬ ግን እንደዚህ በከፍተኛ ሁኔታ የኢንተርኔት ስርጭቱ በኢትዮጵያ በቀላል ገንዘብ እንዲገኝ የተደረገበት ምክንያት ምንድን ነው? እንደዚሁም ከዚህ ጋር ተያይዞ ደግሞ ኢትዮጵያውያንን በሚመለከት እጅግ አስደንጋጭ የሆነ መረጃ አለና ከዚሁ ጋር በተያያዘ ነው ዛሬ መረጃ የምናቀርብላችሁ። ከመርሃ ግብራችን ጋር መልካም ቆይታ ይሆንላችሁ። በተደረገ ሰፊ ጥናት በግልጽ እንደተረዳነው በበይነ መረብ የድረገጽ የመፈለጊያ አውታሮች ሴክስ የሚለውን ቃል በመፈለግ ወይም search በማድረግ የኢትዮጵያ ወጣቶች ከህንድ ቀጥሎ በሁለተኛ ደረጃ ላይ የሚቀመጡ ሆነው ነው የተገኙት። በእርግጥ ህንዶች በህዝብ ቁጥር ከዓለም ሁለተኛ ስለሆኑ ነው የበለጧቸው። በ1 ቢሊዮን ህዝብና በ100 ሚሊዮን ህዝብ መካከል ሰፊ ልዩነት አለ። ሆኖም ኢትዮጵያ ሁለተኛ ናት፣ ያውም የኢንተርኔት አገልግሎቱ ዜሮ በሆነባት ሀገር። ይህ ማለት ለማየት በመፈለግ ኢትዮጵያውያን ከዓለም አንደኛ ናቸው ማለት ነው። ይህ ማለት ብዙዎቹ ኢትዮጵያውያን በተለይም ወጣቶቹ በእኛ የማጥመጃ መረብ ውስጥ እየተሽከረከሩ የሚገኙ ናቸውና እኛ ልናደራጅ ባሰብነው መንገድ በቀላሉ ሊካተቱ ዝግጁ ናቸው እንደማለት ይቆጠራል። ስለዚህ ዓለም አቀፍ ባለሀብቶች ወደ ሀገሪቱ ገብተው ምቹ ሁኔታዎችን ከፈጠሩልን፣ በተለይም የኢንተርኔት ተደራሽነቱን ካስፋፉልን ስኬታማ ስራ እንደምንሰራ ጥርጥር የለውም። ብዙዎች የተቸገሩበት አንዱ ጉዳይ የኢንተርኔት ዋጋ በኢትዮጵያውያን የገንዘብ አቅም የሚቻል ባለመሆኑ ነው። መሰረተ ልማቱ ከተዘረጋልን በእኛ በኩል ነጻ የኢንተርኔት አገልግሎት የሚያገኙበትን በጀት ለመሸፈን ተዘጋጅተናል። ምክንያቱም የኢንተርኔት ዋጋው በጣም በመወደዱ ምክንያት መታየት የሚገባቸው ቪዲዮዎች ኢትዮጵያውያን እንደልባቸው እየተመለከቱ አይደለም። ይመለከታሉ፣ ነገር ግን አጥጋቢ በሆነ መንገድ አይደለም እየተመለከቱ ያሉት። በአነስተኛ ዋጋ የድምፅና የምስል ጥራታቸው ዝቅተኛ የሆኑ ተራና ጥቃቅን የቪዲዮ ምስሎችን ነው እየተመለከቱ ያሉት። ይህ የሆነው ደግሞ በዋጋ ምክንያት ነው። በከተሞች በሙሉ ቤት ለቤት መድረስ የሚችል ነፃና ያልተገደበ የዳታ መጠን የሚያገኙበትን እድል ፈጥኖ ማመቻቸት ያስፈልጋል። በባለገመድም ይሁን የገመድ አልባ ፈጣን የኢንተርኔት አገልግሎት እንዲያገኙ ማድረግ የግድ ያስፈልጋል። ይህ አሰራር ከተዘረጋልን ሰዎች የብልግና ፊልም የሚሉትን ደረጃውን በጠበቀና በጥራት መታየት የሚችሉ በመቶ ቢሊዮን የሚቆጠሩ ልዩ ልዩ ፊልሞችን ቤት ለቤት ለማድረስ እንችላለን። ለዚህም ብዙ ቢሊዮን ዶላር መድበን ካሉን በተጨማሪ አዳዲስ ድረገጾችን ጨምረን ፊልሞችን በገፍ ለማምረትና በገፍ ለማሰራጨት ከመቼውም ጊዜ በላይ ተዘጋጅተን እንገኛለን። ነገር ግን ወደ ዋናው ተግባር የምንገባው የእኛ ሰዎች ወደ ሀገሪቱ መግባት ሲችሉና የዚህን ዘርፍ ተቋም በተለይም የቴሌኮም ዘርፉን ሲቆጣጠሩልን ብቻ ነውና እሱን በጉጉት እየጠበቅን እንገኛለን። በተረፈ እንዳልኩት ነው። ከሌላው ዓለም ሕዝብ ይልቅ የዚያች ሀገር ዜጎች በድብቅም ቢሆን በጣም ተጠቃሚ መሆናቸውን አረጋግጠናል። የቪዲዮ ስርጭቱ ግን ከፍተኛ data ይፈልጋል እና በገንዘብ ችግር ምክንያት በበቂ መጠን እያዩ አይደለም። ስለዚህ ነፃ ሊባል የሚችል ኢንተርኔት አገልግሎት በየእጅ ስልኩም ይሁን በየቤቱ ፈጥኖ እስኪዘረጋልን በመጠባበቅ ላይ ነንና በተቻለ መጠን ፈጥኖ እንዲዘረጋልን እንሻለን። ዝግጅታችን ይህ ብቻ አይደለም። አሳታፊነትን ማዕከል ያደረገ አሰራርንም በመዘርጋት ላይ ነን። ኢትዮጵያዊ ቆነጃጅትን በአማላይ ሽልማቶችና በመጠነ ሰፊ የገንዘብ በጀት እየማረክን ቆነጃጅቱን እየመረጥን ማራኪ ማራኪ የሆኑ ፊልሞችን እያሰራን ዘርፉን ለማዘመንና ለማስፋፋት በዝግጅት ላይ ነን። ሌላው ታዋቂ ታዋቂ የስነ ጥበብና የኪነ ጥበብ ሰዎቻቸውን የመመልመል ጉዳይ ነው። ይህንንም ለማድረግ ራሱን የቻለ አጥኚ ቡድን አዋቅረን ወደ ሆሊውድ ሳይቀር እየጋበዝን ማለማመድ ከጀመርን ቆየት የት ብለናል። ቀሪው ስራ ስልጠና ትምህርቱ ነው። እሱንም በቅርቡ ተግባራዊ የምናደርግ ይሆናል። ይህ ዘርፍ ለማዘመንና ተወዳጅ ለማድረግ ደግሞ የግድ የራሳቸው ዜጎች የሆኑ ተወዳጅ ዜጎችን ለማስተዋወቅና ለልምምድ ስራ ወሳኙ ሚና መጫወት የሚችሉ ናቸውና በመጠነ ሰፊ የገንዘብ በጀት እነሱን ከጎናችን አድርገን የምናሰራቸው ይሆናል። እንዳልኩት ይህንን ለማድረግ የአገሪቱ የኔትወርክ ትስስር እጅግ ደካማ ስለሆነ ብዙ መሰናክሎች እየገጠሙን የተቸገርንበት ሁኔታ ነውና ያለው የዚህን ዘርፍ ፈጥኖ መያዝ፣ ፈጥኖ ማዘመንና ፈጥኖ ማስፋፋት፣ ተደራሽነቱንም ገደብ አልባ አድርጎ ማመቻቸት የሚለውን እቅድ ተግባራዊ ሊሆን ያስፈልጋል። እኛም ያንን አሰራር በጉጉት በመጠበቅ ላይ ነን በማለት በሳጥናኤል ጎል ቁጥር 4 መጽሐፍ ላይ የዓለም የስነ ጥበብና የኪነ ጥበብ ዘርፍ ተወካይ እንግዲህ ወጥቶ እዛ ለተሰበሰቡ የሀያላን ሀገራት መንግስታት፣ የዓለም ቢሊዮነሮች፣ ለታዋቂ ሰዎች ኢትዮጵያን በሚመለከት በዚህ ዘርፍ ደግሞ ምን እንዳቀዱልን በዚህ መልክ በዝርዝር ሲያስረዳ ነበረ። ይህ ከሆነ በኋላ እንግዲህ አሁን በሀገራችን ውስጥ የኢትዮ ቴሌኮም ጉዳይ ምን እንደደረሰ ሁላችንም የምናውቀው ጉዳይ ነው። ከጊዜ ወደ ጊዜ የኢንተርኔት አገልግሎት በጣም በርካሽ ዋጋ ማግኘት ችለናል። ቤት ለቤት ማስገባት ተችሏል እና ዋናው ምክንያት የኢትዮ ቴሌኮም ሽያጭም ሆነ የኢንተርኔቱ በእንደዚህ በቅናሽ ዋጋ ለሁሉም ተደራሽ መሆኑን እንግዲህ ሳጥናኤል ጎል ላይ በዚህ መልክ ተጽፏል ማለት ነው። አንድ ወንድማችንም ደግሞ እንደዚህ ሲል ጽፎ ነበረ። ብዙዎች ዜናውን ብቻ ሰምተው ምንም ሳይመስላቸው በዝምታ አልፈውታል። ለነገሩ ዝም ባንልም ምንም ስለማናመጣ ዝም ከማለት ውጪ ምንም ምርጫ የለምና ዝምታው አይገርምም። አሜሪካና የእንግሊዝ የረጅም ዘመን ህልማቸው እውን ሆኖላቸዋል። በብቸኝነት ቀርታ የነበረችውን ኢትዮጵያን ሙሉ በሙሉ በቁጥጥር ስር አድርገዋል። በነገራችን ላይ 850 ሚሊዮን ዶላሩ ፈቃዱን ያገኙበት ገንዘብ ነው። የውል ወረቀቱን ለመያዝ ብቻ የከፈሉት ዶላር ነው። ይህ ትንሽ ገንዘብ የፈቃድ ወረቀቱን በፓርላማ ያጸደቁበት ገንዘብ ብቻ እንጂ ሌላ አይደለም። በሌላ አገላለጽ አሜሪካና እንግሊዝ በወኪሎቻቸው አማካኝነት ለመጫረት ያስያዙት 1% CPO እንደማለት ነው። እናም ጨረታውን አሸንፈዋል፣ ህጋዊ ፈቃዱን ይዘዋል። ስለዚህ የቴሌኮሙ ዘርፍ ባለቤት ሆነዋል። ወደ ዋናው ስራቸው ሲገቡ በመጀመሪያው ዙር ብቻ በ100 ቢሊዮን ዶላር ደረጃ የሚከናወን ስራ ነው የሚጠብቃቸው። ኢትዮ ቴሌኮም ደግሞ ከእነሱ ጋር በምንም መንገድ ተወዳዳሪ መሆን ስለማይችል ስራ በጀመሩ ማግስት ቀረ የሚባል የ percent ድርሻ ካለው ሳይወድ በግዱ ፈጥኖ ያስረክባል። ሙሉ በሙሉ ዘርፉንም ይጠቀልሉታል። ብዙሃኑ ኢትዮጵያዊ የቴሌኮም ዘርፍ ሲባል ስልክንና ኢንተርኔትን ብቻ የሚመለከት ጉዳይ ሊመስለው ይችላል። ነገር ግን እንደዚያ ማለት ብቻ አይደለም። የቴሌኮም ዘርፍ ፋይናንሱንም፣ ደህንነቱንም፣ ባህሉንም፣ ሃይማኖቱንም፣ ልማድና የአኗኗር ዘይቤውንም አጠቃላይ ሀገራዊ እሴትን ጨምሮ ሁሉንም ዘርፎች መጠቅለል የሚችልና አገሪቱንና ሕዝቡን በቁጥጥር ስር አድርጎ የሚቀጥል ነው። በእንግሊዝና በአሜሪካ የተፈረመው ይህ ውል ከድሮ ከውጫሌ ውል የከፋ ነው። ቀጥተኛ ቅኝ ግዛት ነው። ምናልባት ርካሽና ነፃ data ስለሚሰጡ ሽልማት ወዘተ ስለሚኖረው በጣም ደስ የሚለው ዜጋ ይበዛ ይሆናል። በውድ ገንዘብ data ገዝቶ የብልግና ፊልም ለሚያወርድ ዜጋ ነፃ ሲሆንለት እንዴት እንደሚደሰት ማሰብ ነው። ብቻ ግን ጉዳዩ ከምንለውና ከምናስበው በላይ አደገኛ ነው። አደገኛ ስለሆነ እናስቁመው ለማለት አይደለም። ቢያንስ ግን ምን እየተከናወነ እንዳለ ተረዱ ለማለት ነው። አሜሪካና እንግሊዝ ከኢትዮጵያ ጋር የተጣሉ መስለው ስለ ማዕቀብ፣ ስለ ወዘተ አውቀው ሲያወሩና ሲያስወሩ የነበረው ይቺ ጉዳይ ዳር እስክትደርስ ድረስ ብቻ ነበረ ብል ያጋነንኩ እንዳይመስላችሁ። አብይ አህመድ እና መሰሎቹ ከአሜሪካ ጋር የተጣሉ መስለው አንንበረከክም፣ ሉዓላዊነታችንን አሳልፈን አንሰጥም ወዘተ በሚል አሜሪካን እየሰደቡ ነገር ግን በጎን በቴሌኮም ዘርፍ ስም ቀለል አድርገው ሁሉንም ዘርፍ ለአሜሪካ እንደሸጡ በእርግጥ መታወቅ አለበት። በዚህም ትልቁን ተልዕኳቸውን ፈጽመዋል። አገሪቱን በዲጂታል ስም ቅኝ ለሚገዙት አካላት አስረክበዋል። ከዚህ በኋላ ያለው ነገር ቀላል ነው። ምክንያቱም ሁሉም ነገር በቴሌኮም ዘርፍ ይከናወናልና። ዛሬ ላይ ሆናችሁ ስታነቡት የተጋነነና ምንም የማይገናኝ ገለጻ ሊመስላችሁ ይችላል። ነገር ግን ወደፊት ራሳችሁን ቴሌኮም ዘርፉ ላይ ስታገኙት ታምናላችሁ። ሃይማኖት፣ ባህል፣ ወግ፣ ልማድ፣ ሀብት፣ ንብረት፣ አጠቃላይ ነገራችሁን ቴሌኮም ዘርፍ ውስጥ ስታገኙት ምናልባት በዚህ ገለጻ ልትስማሙ ትችላላችሁ። እኛ ምን እንደሸጥን እነሱ ምን እንደገዙ ትረዳላችሁ። ለማንኛውም ለምልምሎች ከተሰጡ ተልዕኮች ውስጥ አንዱ ይህ ነበርና ተፈጻሚ ሆኗል። ይህ በእንዲህ እንዳለም የቴሌኮሙ ዘርፍ ስለመሸጡም ሆነ ከተሸጠ በኋላ አሜሪካና እንግሊዝ በዚህ ዘርፍ ብቻ የኢትዮጵያውያንን ባህል፣ ሃይማኖት፣ ወግ፣ ልማድ፣ ስርዓት እንዴት እንደሚሸረሽሩበት፣ እንዴት ዓላማቸውን እንደሚያሰርጹበት ወዘተ በጥቅሉ በዚህ ዘርፍ ብቻ ምን ምን አይነት ወሳኝ ተግባር መፈጸም እንደሚችሉ የተገለጸባቸውን የሳጥናኤል ጎል ኢትዮጵያ በጥቅሉ በዚህ ዘርፍ ብቻ ምን አይነት ወሳኝ ተግባር መፈጸም እንደሚችሉ የተገለጸባቸውን የሳጥናኤል ጎል ኢትዮጵያ ቁጥር 3 እና ቁጥር 4 መጽሐፍ ገልጣችሁ ማየት ትችላላችሁ። የውስጥ ጦርነቱም ሆነ ሌላው ሌላው ጉዳይ እንዲሁም የኢትዮጵያ ጉዳይ በቀጥታ የጂ 20 እና የጂ 7 ሀገራት አጀንዳ መሆን የጀመረበት አጠቃላይ ምክንያት በቁጥር 1 እና በቁጥር 2 መጽሐፍ መገንዘብ ትችላላችሁ። እነዚህን የሳጥናኤል ጎል ኢትዮጵያ የሚሉትን ተከታታይ መጽሐፍት እንድታነቧቸው ደጋግሜ ለመጠቆም የሞከርኩትም ይህን የመሳሰለውን ጉዳይ በደንብ እንድትረዱት በመፈለግ ብቻ ነው። እንደውም እየተሳቀቅኩና የመጽሐፍ ማስታወቂያ መስራት ማለት እየመሰለኝ ደጋግሜ አንብቧቸው አንብቧቸው እያልኩ አልጎተጎትኩም። አሁን ግን እኔ ከመሞነጫጭረው ይልቅ እነዚህ መጽሐፍት ሁሉንም ነገር ይገልጻሉና አንብቧቸው የሚል ጉትጎታዬን መቀጠሌ ነው። ስለዚህ አንብቧቸው። ደግሞም አስታውሱ፣ ይህ ሁሉ የየዘርፉ ከበባም ሆነ ሌላው ሌላው ነገር በኢትዮጵያ ምድር ከመከናወኑና ከመሆኑ በፊት እንዲህ እንደሚሆን ቀድመው የነገሩን መጽሐፍት ናቸው። ስለዚህ አንብቧቸው። ቢያሳምኗችሁም ባያሳምኗችሁም አንብቧቸው፣ ባይጠቅሟችሁም አይጎዳችሁምና አንብቧቸው እላለሁ። በተረፈ አዳዲሶቹ ባለስልጣናት አውቀው ሲያብሉ እንጂ ከአሜሪካ ጋር አልተጣሉም። ስድባቸውም ሆነ ያንን በረከክም ዛቻቸው የውሸት ነው። ምክንያቱም የተጋጩና የማይግባቡ መስለው ዋና ዋና ስራቸውን በፍጥነት መስራት የተልዕኳቸው አንድ አካል ስለሆነ ነው። ይህን ጉዳይ በሚመለከት ማለትም የምልምል ባለስልጣናቱን ተልዕኮ የሚመለከተውንና የተጋጩ የማይግባቡ መስለው ነገር ግን እንዴት ተናበው እንደሚሰሩ የተገለጸበትን የቁጥር 3 እና ቁጥር 4 መጽሐፍ ገልጣችሁ ማየት ከተግባራቸው ጋር አገናዝባችሁ ማረጋገጥ ትችላላችሁ በማለት አንድ ወንድማችን እንግዲህ ከዚሁ ከኢትዮ ቴሌኮም ሽያጭ ጋር በተያያዘ ሀሳቡን አስፍሯል። አበቃን።